የአዲስ አበባ መልኮች የስሟን ሚዛን የማይሞሉ ሆነው ዓመታትን ኖረዋል። ከውጫዊ መልኮቿ እኩል ውስጣዊ የተቋማት አገልግሎትም ብዙ ጉድፎች የተሞሉበት፣ የነዋሪዎች የኑሮ ጫናን ያከበዱ እንደሆኑ ተደጋግሞ የሚነሳ ጉዳይ ነበር። የአዲስ አበባ ከተማ አስተዳደር ይህንኑ የዜጎችን ፈተና ለማቅለል ተቋማትን መዋቅራዊ ለውጥ ውስጥ እንዲገቡ ማድረጉም ይገለጻል። ይህንን የተቋማትን ለውጥ መነሻ በማድረግም አስተዳደሩ እንደየልካቸው ሽልማትን ማበርከት ከጀመረ 2 ዓመት ተቆጥሯል። አስተዳደሩ የነበሩ ችግሮችን አቃሏል ብሎ እውቅና ከሰጣቸው ተቋማት አንዱ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ደንበኞችና የተቋሙ ኃላፊዎች አገልግሎቱ ከቀድሞው ጊዜ ጋር ሲነጻጸር መለወጡን የሚያነሱበት ነው።
የጀርባ ማተም የሚባል አለ። እሱን ለማስመታት ነው የመጣው። አገልግሎቱ በጣም አሪፍ ነው። ከዚህ በፊት መጥቻለሁ። በጣም ደስ ይላል።
ከዚህ ቀደም የነበረው በጣም አስቸጋሪ ነበረ። ከዛም በኋላ ግን የጋብቻ እዚህ መተን certify ለማስደረግ መተን ነበርና የነበረው መስተንግዶ ደግሞ የተሻለ ሆኖ አግኝቼዋለሁ።
የበፊቱ ብዙ ሰዓት ነው የምንቀመጠው። አሁን በዲጂታሉ ስለሆነ ሁሉም ነገር በጣም ቀለል ያለ ቁጥርን ትይዛለህ፣ በዛ ቁጥር ትስተናገዳለህ ማለት ነው። ግን ከዛ በፊት አከሌም ሲነሳ ያው እንደ አድሎ ነገር ይቆጠራል። ያው አሁን ግን እንደዛ ነገሮችም ጠፍቷል ብዬ ነው የሚያምነው።
የረጅም ጊዜ ችግር ያለበት ተቋም እንደመሆኑ መጠን ይህንን ችግር ቀርፈን ትንሿ መታወቂያ እንኳን ማግኘት የሚቻልበት ሁኔታ ቀሎ እንደዚህ ፈጣን ሆኖ እንዴት ሌሎች ትልልቅ አገልግሎቶች complicated ይሆናሉ? ሰው እንዲለን ነው የምንፈልገው። ያላስደሰት ነው ብዙ ነዋሪ አለ፣ በእኛ የተከፋ ብዙ ተገልጋይ አለ። በዚህ አጋጣሚ አሁንም ቅር ለተሰኙብን ከዚህ ቀደምም ላስቀየምናቸው ተገልጋዮቻችን ይቅርታ ማቅረብ እንፈልጋለን። እርግጠኛ ሆኜ መናገር የምችለው ግን አሁን በያዝነው ልክ በበጀት ዓመቱ ብዙ ስራዎችን አጠናቀን የተሟላ የሲቪል ምዝገባ ስርዓት smart city ን realize ለማድረግ የጀርባ አጥንት የሆነ ተቋም እንደምንገነባ ምንም ጥርጥር የለም።
ሌላኛው የእውቅና ሽልማት የተሰጠው የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ የግንባታ ስራዎች ውስብስብነትን ለመፍታት የሚያስችሉ ስራዎችን መስራቱን የዘርፉ ተዋንያን ይገልጻሉ።
እንደ ተቋም review የሚያደርጉበት design quantity review የሚያደርጉበት አንድ ሌላ ተቋም ጨምሯል እና ያ ከሆነ በኋላ ጥሩ ለውጥ አለ። Exact quantity ዎች ይወጣሉ። ፕሮጀክት ሁል ጊዜ ወደኋላ ወደፊት እንዳይሄድ በታቀደለት እንዲሄድ ጥሩ እንትን አድርገዋልና እሱም ስራው በታቀደለት እንዲሄድ ያደርገዋል።
ያለው አሁን አሰራር በጣም ዘመናዊም ነው፣ ሰላማዊም ነው። Plus ሁሉም ሰዎች በነፃነት penetrate የሚያደርጉበት፣ የሚሰራ ሰው ወደፊት የሚመጣበት፣ እንዲሁም ያለንን የስራ ፍጥነት የሚያስተምር የሚፈትሽ ነው።
ውሳኔዎች በቃ actively site ላይ ወዲያው ይፈታሉ። ወዲያው በቃ ስራው በፍጥነትና በጥራት ቶሎ እንዲያልቅ እየተደረገ ያለው ለዛ ነው።
ቢሮው በግንባታ ዘርፉ ላይ የስራ ባህል ለውጦችን ማምጣቱም ነው የሚገለጸው።
ኮንትራክተር ነኝ። ከእጣ አወጣጥ ጊዜ ጀምሮ ያለው ነገር በጣም እጅግ በጣም ግልጽና ፍትሐዊ የሆነ አሰጣጥ ነው። የስራ ባህሉም almost እየተቀየረ ነው።
የኛ የስራ አፈጻጸም እንደነሱ አልነበረም። የነሱ በጣም የፈጠነ ነው፣ የኛ ደግሞ ትንሽ የዘገየ ነበረ። አሁን የነሱን አይተን የእኛም የድርጅታችንን ማካሄድ በእነሱ አስተካክለን ስራ እየሰራ እንገኛለን።
ጊዜን በአግባቡ መጠቀም ከብዙ ነገር ያድናል። Almost ከ2013 ጀምሮ 7/24 ነው የምንሰራው። አብረውን በዙሪያችን የሚሰሩትንም ጭምር ወደዛ የማምጣት ስራ ባለፉት አመታት ሰርተናል። እንግዲህ 7/24 መስራታችን ቅድም እንዳልኩት ዘርፈ ብዙ ጥቅም አለው። አንዱ ፈጥነን ህዝባችን የሚፈልገውን አገልግሎት ለመስጠት ወሳኝ ነው። ሁለተኛ የምናየው የ price በተለይ ከኮንስትራክሽን እቃዎች ጋር ተያይዞ ያለው የ price inflation dynamism ከሚጠበቀው በላይ ነው። ያንን የምንከላከለው ለተቋራጮች ዋጋ በማስተካከል ወይም አንዳንድ ነገር በማድረግ ሳይሆን ፈጥነን በመስራት ሰርተን በመስጠት ነው።
እነዚህን የመሰሉ ሌሎች የከተማ አስተዳደሩ ተቋማት አገልግሎት አሰጣጣቸው የተሻለ ቢሆንም የከተማዋን ነዋሪዎች የሚመጥኑ ስራዎች ላይ እንቅፋት የሆኑት ሌብነት፣ ጉቦና በመንግስት የተሰጠ ኃላፊነትን ለብልሹ አሰራር መጠቀም የአገልግሎት አሰጣጥ ላይ የምሬት ምንጭ እንዲሆኑ ያደረጉ አሰራሮችን ማረም በቀጣዩ የአስተዳደሩ ትኩረቶች እንደሚሆኑ ይጠበቃል።